አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ የአሪሳላ ቤተሰቦቻችን እንዲሁም ከወላጆች ሀቅ የተሰኘው ትረካችን ተከታታዮች፣ እነሆ እንደሚታወቀው የወላጆች ሀቅ ብለን የጀመርንላችሁን ተከታታይ የታሪክ ድርሳን ዛሬ ክፍል 4ን ይዘንላችሁ መጥተናል። በክፍል 4 የመጨረሻው ደብዳቤ የተሰኘን ታሪክ ልናቀርብላችሁ ወደድን። ከታች subscribe button ኗን በመጫን ቤተሰባችን እንድትሆኑ እየጋበዝኩኝ፣ እንዲሁም የደውል button ኗን ተጭናችሁ በየ4 ሰዓቱ የምንልክላችሁን የተለያዩ ትረካዎችና ዳዋዎች እንድታዳምጡባቸው በአክብሮት እንጋብዛለን። አላህ በሰማነው የምንጠቀም እንዲሁም ደግሞ በተጠቀምንበት ሌሎችን አስተምረን ጀነት የምንገባበት አላህ ያድርግልን እያልኩኝ ወደ ዛሬ ትረካ ያልፋለሁ። የመጨረሻው ደብዳቤ። ትዳር ከመሰረትኩ 21 ዓመት ሆኖኛል። የሶስት ልጆችም አባት ነኝ። ሕይወቴ በቤተሰብና በንግድ ጉዳይ እጅግ በጣም በመጨናነቁ ለጓደኞቼ እንኳን ብዙ ጊዜ የለኝም። ነገር ግን ለእናቴ ጊዜ ነበረኝ። ከባለቤቴና ከልጆቼ ጋር እየሄድኩ ጠይቃታለሁ። ደህንነቷንም ለማወቅ ብዙ ጊዜ ስልክ እደውልላታለሁ። እናት በዚህ ዓለም ከምንም ነገር በላይ ውድ ናት። የእናቱን ሐቅ በቅንነት የተወጣ ያለ ጥርጥር ጀነት ይገባል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በንግግራቸው ጀነት የምትገኘው በእናት እግር ስር ነው ሲሉ ተናግረዋል። ይሁን እንጂ አሁን አሁን ሕይወቴ በቤተሰቤና በስራዬ ጉዳይ እጅግ በመጨናነቁ ምክንያት ለበርካታ ሳምንታት እናቴን አላየኋትም። በእርግጥ ስልክ የምደውልበት ቢሆንም እንደ ቀድሞ ቶሎ ቶሎ አልነበረም። አዘውትሬ የማልደውል ብቻ ሳይሆን የማናገራትም ለአጭር ጊዜ ነበር። የእሷን ሐቅ ችላ እያልኩ እየመጣሁ እንደሆነ ስረዳ ይህ ሁኔታ መቀጠል እንደሌለበት ወሰንኩ። እራት አብረን ለመመገብ ወደ አንድ ሆቴል መሄድ እንችል እንደሆነ ደውዬ ጠየቅኳት። ከኔ ጋር ያላት ግንኙነት በስልክ ብቻ የተወሰነ ስለነበር የእራት ግብዣ ጥያቄው ግርምት ሳይፈጥርባት አልቀረም። አንድ ችግር ደርሶበት ይሆናል ብላ አስባ ነበር። ውድ እናቴ፣ በአላህ ችሎታ እኔ ደህና ነኝ። ከአንቺ ጋር ምግብ መብላትና በፍቅርሽ ጥላ ስር ትንሽ ጊዜ ማሳለፍ ስለፈለኩ ብቻ ነው። ደግሞም ዛሬ ልነግርሽ የፈለግኩን ነገር አለኝ አልኳት። አንድ ላይ ተቀምጠን መብላት ከቻልን ደስ ይለኛል። እሺ ይሁን፣ ማታ እጠብቅሃለሁ አለችኝ። በዚያ ምሽት ከቤት ልወስዳት ስሄድ ውጭ ቆማ ስትጠብቀኝ አገኘኋት። ከአንተ ጋር ለእራት እንደምሄድ ለብዙ ሰዎች ነግሬያቸዋለሁ። ሁሉም ይህን ሲሰሙ በመስማታቸው በጣም ተደስተዋል ስትል ነገረችኝ። ከዚያም ተያይዘን ወደ ሆቴሉ አመራን። ሆቴሉ ከመጠን በላይ ያሸበረቀ ነበር። እናቴን እጇን ይዤ ከእኔ ቀጥሎ በሚገኝ አንድ ወንበር ላይ እንድትቀመጥ ጋበዝኳት። ከዚያም እኔ የምግብ ዝርዝር የሰፈረበትን ወረቀት ማየት ስጀምር፣ እሷ ግን ፍቅር በተሞላበት ሁኔታ የምታየው እኔኑ ነበር። ልጄ ሆይ፣ በለጋ ዕድሜህ ልክ እንደዚህ ወደ አንድ ሆቴል ወስድህ ነበር እና ልክ አሁን የምግብ ዝርዝሩን እንደምታየው እኔም በተመሳሳይ መልኩ አደርግ ነበር። ነገር ግን አሁን የአይኔ ብርሃን ስለደከመ እንደ ምግብ ዝርዝሩ ያሉ ደቃቃቅ ጽሑፎችን ማንበብ አልችልም አለችኝ። ምግቡን ተመግበን እንዳጠናቀቅን ወደ ገንዘብ ተቀባዩዋ ሄድኩና ሂሳቡን ከፈልኩ። ከዚያም ቁጭ ብለን ስለ ብዙ ነገሮች በተለይም ስለ ልጅነቴ ሁለታችንም አወራን። ሁለታችንም ስለነበሩ መልካም ትዝታዎች ስናወጋ ቆየን። በእናትነት ፍቅሯ ተከብቤ ዳግም ልጅ የሆንኩ ያህል ተሰምቶኝ ነበር። የእጅ ሰዓቴን ስመለከት እኩለ ሌሊቱ አልፏል። ውድ እናቴም ልጄ መሽቷል፣ አሁን ወደ ቤት መሄድ አለብን አለችኝ። ከቤቷ በር ላይ እንዳደረስኳት ልጄ ሆይ፣ ወደፊት መቼም ቢሆን አንድ ላይ እራት አብረን የመብላት እድል ካጋጠመን ሂሳቡን እኔ እንደምከፍል ሳልነግርህ ረሳሁት አለችኝ። አይኖቼን በቋጠሩ። እጇን ስሜ ወደ መኪናዬ ቶሎ ተመለስኩ። ስመለስ ግን አንድ ውድ የሆነ ሀብት ከእጄ እንዳጣው ያህል ነበር የተሰማኝ። በሚቀጥለው ቀን ጧት ከእርሷ ጋር ስላሳለፍኩት ጊዜ ለሚስቴና ለልጆቼ አወራኋቸው። ከዛ በኋላ እናቴ ብዙ አልቆየችም፣ በድንገት አረፈች። ኢና ሊላሂ ወኢና ኢለይሂ ራጂዑን። በእርግጥ እኛ የአላህ ነን፣ ወደ እሱም ተመላሾች ነን። አልበቀራ ቁጥር 156። ሐዘኔ በእጅጉ ጥልቅ ነበር።
ቢሆንም ለእርሷ ማድረግ ስለምፈልጋቸው በርካታ ነገሮች አሰብኩኝ። በጋራ እራት ተመግበን ከነበርንበት ሆቴል አንድ ደብዳቤ በደረሰኝ ጊዜ እርሷን ማጣቴ እንደገና አንገበገበኝ። ፖስታውን ከፍቼ ሳየው ደብዳቤው በእናቴ የእጅ ጽሑፍ የተጻፈ ነበር። በወቅቱ የሆንኩትን አለቀስኩ ማለት ብቻ አይገልጸውም። ደብዳቤውን እንደ ቁርአን በጥንቃቄ ያዝኩት፣ ደጋግሜም አነበብኩት። እንዲህ ይል ነበር። እንደማስበው ከአሁን ወዲያ ረጅም ጊዜ ላልኖር እችላለሁ። ለማንኛውም ለሁለት ሰዎች ላንተና ለሚስትህ በቅድሚያ ከፍያለሁ። ሁለታችሁም ሂዳችሁ በእኔ ስም መብላት ትችላላችሁ። በጋራ ያሳለፍነው ምሽት በአያሌው ተደስቼበታለሁ። በተለይ ያወጋነው ሁሉ አይረሳኝም። እጅግ በጣም አፈቅርሃለሁ የኔ ልጅ። ከውዷ እናትህ። ዛሬ ሚስት፣ ልጆችና ዘመድ አዝማዶች አሉኝ። ይሁንና ልክ ጎዶሎ የሆንክ ያህል ይሰማኛል። እስከ ምንጊዜውም ልሞላው የማልችለው ጎዶልነት። ምክንያቱም እናቴን ሊተካ የሚችል ሰው አይኖርምና። እናት ምንጊዜም እናት ናት። እናት ምንጊዜም ከማንም በላይ ናት። ለዛሬ ያዝንላችሁ ታሪክ ይህን ይመስል ነበር። አላህ በሰማነው የምንጠቀም ያድርገን እያልኩኝ የዛሬውን ትረካዬን እዚህ ጋር ቋጫለሁኝ። ስለተከታተላችሁኝ በአላህ ስም እያመሰገንኳችሁ አሰላሙ አለይኩም ወራህመቱላሂ ወበረካቱ።